ክቡራን የአርጂና ኢንተርቴይንመንት ተመልካቾቻችን፣ በጣም በጣም ለእግር ኳስ አፍቃሪያን አሳዛኝና እንዲሁም ደግሞ አስደንጋጭ፣ ለሊቨርፑል እግር ኳስ ደጋፊዎች እንዲሁም ለመላ በዓለም ለሚገኘው እግር ኳስ ወዳድ ማህበረሰብ በዛሬው ዕለት ዲያጎ ጆሴ ቴክሴራ ዳ ሲልቫ ከሊቨርፑል ቤት የምናውቀው ወልቨርሃምፕተን እና በፖርቶ እንዲሁም በፖርቹጋል national team የምናውቀው ፖርቹጋላዊ አመለ ጸባይ ሰናይ የሆነው ዲያጎ ጆሴ ቴክሰራ ዳ ሲልቫ በሚያሳዝን ሁኔታ በመኪና አደጋ ከዚህ ዓለም በህይወት ተለይቷል። ለእግር ኳስ አፍቃሪያን እንዲሁም ለሊቨርፑል ክለብ ደጋፊ በጣም በጣም የሚያሳዝን የ28 ዓመት ተጫዋች ነው። እንደሚታወቀው ዲያጎ ጆታ በብዙ እግር ኳስ አፍቃሪያን ዘንድ የሚወደድ እንዲሁም ደግሞ ለተለያዩ ክለቦች የተቃራኒ ክለቦች ሁላ ክብር የሚሰጡት፣ በባህሪው ምስጉን የሆነ፣ እንዲህ ወጣ እንደ ተጫዋቾች ወጣ ያለ ቦታ የማይገኝ፣ እንዲሁም በተለያየ ድርጊቶቹ የማናውቀው፣ የረጅም ጊዜ ፍቅረኛው እኮ ከተጋቡ 5 10 ቀናቶች ሳይሞሉ ትላንት ትላንት ወዲያ እኮ ነው የፖርች የህይወቱን ህይወት የሰርግ ፕሮግራሙን ወይም ደግሞ የ wedding ፕሮግራሙን የፖስተው። ዛሬ ላይ ግን ሞቱን መስማት ለብዙሃን ሰብአዊነት ስሜት ለሚሰማው ለእግር ኳስ አፍቃሪያን ዘንድ ብቻ ሳይሆን የሰብአዊነት ስሜት ለሚሰማው ለማንኛውም ማህበረሰብ አሳዛኝ ክስተት የነበረበት የዲያጎ ጆሴ ቴክሰራ ዳ ሲልቫ ህይወት ነው። ከዚህ ጋር ተንተርሰን የዲያጎ ጆሴ ቴክሰራ ዳ ሲልቫ የሚያጠነጥን የህይወት ታሪክ የምናቀርብላችሁ ይሆናል። የዛሬውን ፕሮግራም የማቀርብላችሁ እኔ ተመስገን አስናቀ ነኝ። በያላችሁበት እንደ ወትሮ ሰላምታችን ይብዛላችሁ። በእውነት ያሳዝናል። የዲያጎ ኮስታን፣ የዲያጎ ጆታን የህይወት ታሪክ በዚህ ሁኔታ ትላንት በሰርጉ ሲመሸት የነበረበት ሂደትን ስንፖስትና ስንዘግብ የነበረው ዛሬ ላይ ሞተ ብለን ስንፖስት በጣም በጣም በሚያሳዝን ሁኔታ፣ ስሜትን በሚነካ ሁኔታ ነበረ ያለውና እስኪ የዲያጎ ኮስታ የህይወት ታሪክና የት ተወለደ ወይስ የእግር ኳስ ህይወቱን የት ጀመረ፣ የትስ ህይወቱን ጀመረ፣ ምንስ ቤተሰብ አለው የሚለውን ፕሮግራም የምንዳስስበት ሰዓት ላይ ደርሰናል። ዲያጎ ሙሉ ስሙን ስንመለከት ዲያጎ ጆሴ ቴክሴራ ዳ ሲልቫ ይባላል። እንደሚታወቀው በታህሳስ 4 ቀን 1996 በፖርቶ በጋንዳማር በምትባል ከተማ ነው የተወለደው። ይቺ ከተማ እንደሚታወቀው ከፖርቶ ወጣ ብላ በምትገኝ አንዲት ገጠራማ የምንልባቸው፣ ልክ እንደ ገጠራማ ብለን ልንጠራ በምንችልባቸው ስፍራ ነው የተወለደው። ይቺው በፖርቹጋል ሰሜናዊ ፖርቹጋል በዱር ወንዝ ዳርቻ ላይ የምትገኝ ሲሆን እንደሚታወቀው ይቺ ወንዝ ዳርቻ okay የተወለደውም በሰሜናዊ ፖርቹጋል በዱር ወንዝ አካባቢ ዳርቻ ላይ ነው የተወለደው። የምትገኘውም ይቺ ጥንታዊት ከሆኑት የአውሮፓ ማዕከላዊቱ አንዷ ነች። እንደሚታወቀው የተለያዩ የንግድ ማዕከላት የሚሸጋገርባት ቦታ እንደመሆኗ እንዲሁም ደግሞ ፖርቹጋል ለስፔን የሚያዋስናት የድንበር area መኖሩ፣ ከተለያዩ የአውሮፓ አህጉራት ጋር የምትገናኝበት፣ በፖርቹጋል ከተማ ላይ ከስፖርቲንግ ሊዝበን በመቀጠል ግዙፉና ትልቁ ከተማ እንደሆነች ይታወቃል። ፖርቶ በፖርቶ ገጠራማ ስፍራ ወይም ደግሞ በፖርቶ አንድ ወጣ ብላ በምትገኝ በጋንዳማር በከተማ ነው ዲያጎ ጆታ የተወለደው። በዚህም ከተማ በ Roman Empire ስር በፖርቶ የንግድ ወደብ ሲሆን በዋናነት ወደ ሊዝበንና ስፖርቲንግ ብራጋ መካከል ባለው የንግድ ልውውጥ እንደ ድልድይ በመሆን የምታገለግል ከተማ ነች። የሚታወቀው ዲያጎ ጆታ ጆሲኤሚን ሲልቫና ኢዛቤላ ሲልቫ የሚባሉ እናትና አባቶቹ ስያሜያቸው ሲሆን ይህም ጆሲኤሚን ሲልቫ ከዚህ በፊት ፖርቹጋልን በመወከል በአትሌቲክስ ሩጫነት የሚሳተፍ ስፖርተኛ ነበረ። ምንም እንደሚታወቀው ይህ ፖርቹጋላዊ ዲያጎ ጆታ በሚያሳዝን ሁኔታ አንድ ወንድም ብቻ ነበረ ዲያጎ ጆታ ያለው። ይህም ወንድሙ በዛሬው ዕለት በደረሰው የመኪና አደጋ አብሮት በመኪና ውስጥ ህይወቱ እንዳለፈ ተረጋግጧል። በፖርቱጋል ፖርቶ ስንመለስ እንደሚታወቀው በፖርቱጋል ከሚታወቁ፣ በአውሮፓ ከሚታወቁ ክለቦች ውስጥ አንደኛው ፉትቦል ክለብ ፖርቶ ነው። እንዲሁም ከፖርቱጋል ዋና ከተማዎች ውስጥ ከሚባሉት ከተማዎች ውስጥ አንዷ ይቺ ከተማ ፖርቶ ነች። የዲያጎ ጆታ መወለድ ስፍራ ወይም area የምንልባቸው በጋንዳማር አካባቢ ቢሆንም ይቺ በጋንዳማር አካባቢ በጋንዳማር ደግሞ የምትገኘው በፖርቶ ከተማ ነች። በፖርቶ ከተማ ነች። ቦቻ እንግዲህ ጆታ የመጀመሪያ የእግር ኳስ professional ህይወቱን የጀመረው የፓክቦል ዲ ፍሬንስ የወጣቶችን ማዕከል በ2013 በመቀላቀል ነበረ። በዚህ ዓመት ላይ በዚህ ክለብ ላይ ወደ 2 ዓመትን በእግር ኳስ ስልጠናነት በባህሪው ምስጉን እንደሆነ የዚህ ክለብ አሰልጣኝ በዛን ወቅት በአንዳንድ በተለያዩ ጋዜጠኛው መግለጫዎች ላይ፣ በዶክመንተሪዎች ላይ ተመልክተናል። ዲያጎ ጆታም በነበረው ጋዜጣዊ መግለጫ ላይ የእግር ኳስን ሀ ብዬ የጀመርኩበት ይቺ ክለብ ለእኔ ከምንም በላይ ነች የሚል አንድን documentary ቪዲዮዎችን ስመለከት ነበረ። እንደሚያሳዝነው ለዲያጎ ጆታ በሊቨርፑል ዘንድ ብቻ ሳይሆን በወልቨርሃምፕተን፣ በአትሌቲኮ ማድሪድ፣ በፖርቶ፣ በመላ እግር ኳስ አፍቃሪያን ዘንድ የሚወደድ ምስጉን የሆነ ሰው፣ ባህሪው ጥሩና ዲሲፕሊን የያዘው ተጫዋች ነው። እንደሚታወቀው እንግዲህ ዲዮጎ ጆታ በዚህ ክለብ 2 ዓመታትን ካገለገለ በኋላ ይህንን ክለብ በፖርቶ አውራጃ በፓክቤል ዲፈሪስ በሚገኝ የፖርቱጋል professional ክለብ የመጀመሪያው ክለብ ነው። እንደሚታወቀው ይህ ክለብ ከዚህ ክለብ 3 ዓመታትን ካሳለፈ በኋላ በሚገርም ሁኔታ ወደ አትሌቲኮ ማድሪድ፣ ወደ ስፔን ማድሪድ ከተማ በማቅናት አትሌቲኮ ዲ ማድሪድን ነው የተቀላቀለው። በዚች በማድሪድ ከተማ ላይ በዋናነት በማቅናት March 14 ቀን አትሌቲኮ ማድሪድ ጋር ውል ተፈራርሟል። ከአትሌቲኮ ማድሪድ ጋር የሚገርማችሁ ከ July 1 ጀምሮ የሚቆይ የ5 ዓመት ኮንትራት ውል ቢፈራረም ነገር ግን በአትሌቲኮ ማድሪድ ቤት ምንም አይነት ጨዋታ በዛን ወቅት አልነበረም። ዲዮጎ ጆታ በለጋ እድሜው ነበረ ወደ አውሮፓ በማቅናት የማድሪድ ከተማን ተወካይ የሆነውን አትሌቲኮ ዲ ማድሪድን የተቀላቀለው። በዚህ ዓመት ከተቀላቀለ በኋላ አትሌቲኮ ማድሪድን ልጁን በውሰት ድጋሚ ወደ ፖርቶ፣ ወደ ፖርቹጋል ፖርቶ ክለብ ነው የላከው። ወደ እንዲሁ አትሌቲኮ ማድሪድን ከተቀላቀለ በኋላ ዲዮጎ ጆታ March 14 ላይ ነው የተቀላቀለው። ከዛ በኋላ ወደ ፖርቹጋል ክለብ ነው ያቀናው እና ወደ ፖርቹጋል ክለብ አቅንቶ ፖርቶ ክለብን ነው የተቀላቀለው ዲዮጎ ጆታ። እንዲሁም በፖርቹጋል ፖርቶ በውሰት በ August 26 ወደ ፖርቶ እንደተመለሰ ይታወቃል። እንዲሁም በ July 27 በ2017 ዓመተ ምህረት ድጋሚ ከፖርቶ ወደ አትሌቲኮ ዲ ማድሪድ በመለስም አትሌቲኮ ማድሪድ ግን የልጁን በ training ላይ የሚያሳያቸው performance ኦችና በአንዳንድ እንቅስቃሴዎቹ ደስተኛ ስላልነበሩ ልጁ fit እንዲሆንላቸው ወደ እንግሊዙ ክለብ ተወካይ ወልቨርሃምፕተን ወንደረስ ወይም ደግሞ ወደ ቀበሮቹ ነው በውሰት የተላከው። የዛ ጊዜ ወልቨርሃምፕተን ወንደረስ በዚህ ጊዜ በታችኛዋ ዲቪዚዮን ወይም ደግሞ በሻምፒዮንሺፕ ላይ ይወዳደር ነበረ። በዚህ ጊዜ ለወልቨርሃምፕተን በአመቱ 17 ግቦችን በማስቆጠር ወደ ፕሪሚየር ሊግ እንዲያድጉም አድርጓቸዋል። በፕሪሚየር ሊግ እንዲያድጉ ብቻ ሳይሆን በዚሁ ክለብ ላይ የከፍተኛ ግብ አግቢነት የአመቱን ሽልማት በወልቭስ ቤት ተሸልሟል። ከዚህ በኋላ ይህንን ግልጋሎትን የተመለከቱት ወልቭሶች ከአትሌቲኮ ማድሪድ በ14 ሚሊዮን የሚሆን ክፍያ በ January 30 በቋሚ ውል ዲያጎ ጆታን በውሰት የወሰዱትን ተጫዋች ቋሚ ውል አድርገውለታል። ዲዮጎ ጆታ በወልቭስ ቤት ይህንን አመታትን ያላለፉት ያለፉትን አመታት ሲያገለግል ከቆየ በኋላ ከ2020 21 ዓመተ ምህረት የእግር ኳስ ዘመን አቆጣጠር እንዲሁ በኢትዮጵያ እንዲህ በ calendar በ2020 21 season ላይ በ September 19 ነበረ በየርገን ክሎፕ ውስጥ ወደሚመራው ሊቨርፑል በ41 ሚሊዮን ዩሮ ቢዘዋወርም ነገር ግን በመጨረሻ በተጣራ ክፍያ በ45 ሚሊዮን ዩሮ ወደ ኃያሉ ክለብ ሊቨርፑል ያለፈው የተዘዋወረው። እንግዲህ የቀረው ታሪክ ብለን እንውሰደው። በሊቨርፑል ቤት ያሳለፋቸው season ን እንዲሁም በሊቨርፑል ቤት በአውሮፓ ቻምፒዮንስ ሊግ፣ በፕሪሚየር ሊግ፣ በኤፍኤ ካፕ፣ በካርሊንግ ካፕ ክለቡን ያለፉት አመታትን ለዚህ ክለብ ሊቨርፑል ላንካሻየሩ ክለብ ሲያገለግል ነበረ። የሚገርማችሁ ዲያጎ ጆታ በዚህ ክለብ ላይ ጥሩ ግልጋሎቱን ሲሰጥ ከነበሩት ተጫዋቾች ውስጥ አንደኛው ነው። እንዲሁም ከየርገን ክለብ ከሚወደዱ ተጫዋቾች ውስጥ አንደኛው ዲያጎ ጆታ ነው። እንደሚታወቀው አንድ ዲያጎ ጆታ ሩታ ክሬስ የፖርቱጋል የሆነ ፖርቱጋላዊ የሆነች የሚገርማችሁ የረጅም ጊዜ ፍቅረኛ ነበረችው። ሰርጋቸውን በቅርብ ጊዜ እንደነበረ ከ10 ቀናት በፊት እንደተጋቡ ይታወቃል። የሚገርማችሁ ይቺ ልጅ ከ13 ዓመታቸው ጀምሮ ይግባቡ ነበረ። ይህም በፖርቱጋል በሚገኝ አንድ ትምህርት ቤት ላይ በጋራ ይማሩ ስለነበረ በዚህ ትምህርት ቤት እንግዲህ በሁለቱ ክለብ በሁለቱ መካከል ቀረቤታዎችና የግል የሆነ ጉዳዮች ነበራቸው። እንደምታውቀው ጆታ የተለያየ የማጥቃት ቦታው ላይ መጫወት የሚችል ሁለገብ፣ ወደፊትም በመሀል ወደፊትም የ center striker እንዲሁም ደግሞ ውጭና እንዲሁም ይሄ 9 ሀሰተኛ አጥቂ፣ 9 ቁጥር አጥቂ፣ እንደ ክንፍ ተጫዋችም እንደ wing ወይም እንደ false nine ወይም በውስጥ ወደፊትም በመሳሰሉት ቦታ ላይ በመሰለፍ የሚጫወት ተጫዋች ነው። ዲያጎ ጆታ የተለያዩ የማጥቃት ቦታዎች ላይ መጫወት የሚችል ተጫዋች ነው። የሚጫወተውም አብዛኛውን እግር ኳስ ተመልካች ከተመለከትነው በግራ እግሩ ነው። ነገር ግን እንደሚታወቀው ዲያጎ ጆታ የሚያስቆጥራቸው ጎሎች አንገላቶ ሰባብረው ነው። ይህም ለብዙ እግር ኳስ ተመልካቾች ዘንድ አዲስ የሚሆንባቸው አይደለም። በሁለቱ እግሮቹ በጣም ጠንካራ እንቅስቃሴን የሚያደርግ ይህ ፖርቹጋላዊ international ተጫዋች ጆታ በ clinical አጨራረስና እንዲሁም በአቀማመጥ ስሜት፣ በእንቅስቃሴ፣ በቅርበት እንዲሁም ደግሞ በሚታወቁ ሲሆን በተለይም የማጥቃት ላይ ውጤታማ አድርጎታል። በዚህም በመከላከል አስተዋጽኦ በሜዳ ላይ ከፍተኛ የስራ ደረጃ በመሰጠቱ ይታወቃል። ዲያጎ ጆታ ትክክለኛው ስሙ ሲልቫ የነበረው ጆታ በወጣት አካዳሚ ውስጥ ዲያጎና ሲልቫ ከሚባሉ ሌሎች ተጫዋቾች ለመለየት ጆታ የሚል ስያሜ ተሰጥቷል። እንግዲህ የጆታን ጆታ የሚለውን ስያሜ ስንመለከት ትክክለኛው ስሙ ሲልቫ ነበረ። ነገር ግን በወጣቶች አካዳሚ ውስጥ በሚያገለግልበት ጊዜ ዲያጎ እና ሲልቫ የሚባሉ ሌሎች ተጫዋቾች ስለነበሩ የጆታን ስያሜ ለመቀየር ሲባል፣ ለመለየት ሲባል ጆታ የሚለውን ስያሜ መጠቀም መርጧል። ጆታ የሚለው ቋንቋ ፖርቱጋልኛ ወይም ደግሞ የፖርቱጋል ቋንቋ ሲሆን ጆ ፊደል ሲሆን ራሱንም ዲያጎ ጆ ብሎ መጥራት ጋር እንደሚመቸው ይናገራልና የሚገርማችሁ የጆታ ወንድም አንድሬ ሲልቫ professional እግር ኳስ ተጫዋች ነበር። ዛሬ ማርካ እንዳስነበበን ከወደ ስፔን አንድ ከፖርቹጋል ከሚያዋስን ድንበር አካባቢ ህይወቱ ካለፉት ወንድሙ ጋር አብሮ በዚች መኪና ውስጥ ይገኝ ነበር። የጆታ ወንድምም አንድሬ ሲልቫ professional እግር ኳስ ተጫዋች የነበረ እንዲሁም አንድ ወንድም ብቻ ያለው እንደሆነ ይታወቃል። ይህም የእግር ኳስ ህይወትን የጀመረው ጓንደማር በምትባል በዚች በፖርቶ ወጣ ባለች ከተማ ውስጥ እንደተወለደ እና በዚች ክለብ ውስጥ እንደ ለጨዋታ ዝግጁ እንደሆነ እንደነበረ ተገልጿል። ዲያጎ ጆታ አጠቃላይ ከሚስቱ ሩታ ጋር የሶስት ልጆች አባት ሲሆን የሁለት ወንድ ልጅና የአንድ ሴት ልጅ አባት ነው። ዲያጎ ጆታ 447 ጨዋታዎችን በእግር ኳስ ህይወቱ በ professional የእግር ኳስ ህይወቱ ያከናወነ ሲሆን ወደ 150 ጎሎች የሚሆኑን ለተለያዩ ለፖርቹጋል national team እንዲሁም ለወልቨርሃምፕተን፣ ለፖርቶና እንዲሁም ለተለያዩ ክለቦች ሲያስቆጥር 59 የሚሆኑ assist ኦችን በዚህ በእግር ኳስ ህይወቱ ዛሬ ህልፈቱ እስከሚሰማበት ድረስ ቆይቷል። አጠቃላይ ወደ ሰባት የሚሆኑ ዋንጫዎችን አሳክቷል። ለፖርቱጋል ለሀገሩ ፖርቱጋል national team 49 ጨዋታዎችን ተጫውቶ 14 ጎሎችን ነው ያስቆጠረው። እንግዲህ ዛሬ ማርካ እንዳስነበበው እንደ አውሮፓውያን አቆጣጠር በ July 3 2015 ጠዋት 12 ሰዓት ተኩል አካባቢ ጆታ በ28 ዓመቱ በሳሞራ ስፔን ውስጥ በሚገኝ በሴርናዲላ ማዘጋጃ ቤት ማዘጋጃ አካባቢ ከወንድሙ ጋር አንድሬ ጋር በመኪና አደጋ መሞቱን የተለያዩ የዜና አውታሮች ዘግበውታል። ክስተቱም የተከሰተው በሰሜናዊ ፖርቹጋል እና ስፔንን በሚያገናኘው አውራ ጎዳና ላይ ነው። ይህም በካስቲል እና ሊዮን አካባቢ ያለ የአደጋ ጊዜ አገልግሎት አደጋውን እንደደረሰ አረጋግጧል። የስፔን ድንገተኛ አደጋ አገልግሎትም ሁለቱ ወንድሞችን በቦታው መሞታቸውን ያረጋገጡ ሲሆን የስፔን ሲቪል ጠባቂ እንደገለጸው ጆታ ላምቦርጊኒ ቬንታድራ ሌላ መኪና ሲያልፍ የጎማ ፍንዳታ እንደደረሰበትና ከመንገዱ ወጥቶም በእሳት አደጋ ከዚህ ዓለም በሞት መለየቱን አስነብቧል። ይህ ለሁሉም እግር ኳስ አፍቃሪያን ዘንድ በጣም ልብ የሚነካና አሳዛኝ ነው። በ28 ዓመቱ ነው የሞተው። አስደንጋጭ ነው። ምንም አይነት የህመም ስሜት አልነበረው እና በሚያሳዝን ሁኔታ የተለያዩ ክለቦች የዚህን ልጅ ህይወት በተለያየ አማካኝነት ሀዘናቸውን ሲገልጹ ተመልክተናል። እኛም የአጂና ቴመንት የስፖርት ቻናላችን በዲያጎ ጆታ በደረሰበት አሳዛኝና አስደንጋጭ ህልፈት ላይ ህይወቱ ማለፉን ተመልክተናልና ክቡራንና ክቡራን አድማጮቻችን፣ ለእግር ኳስ አፍቃሪያንና ለመላው የሊቨርፑል እግር ኳስ ደጋፊዎች የዲያጎ ጆታ ጋር ተንተርሶ ሊያቀረብነው ፕሮግራሞቻችን ይህንን ይመስላል። ከወዲሁ ለሁሉም እግር ኳስ አፍቃሪያን መጽናናትን እንመኛለን። የዛሬውን ፕሮግራም ያቀረብኩላችሁ እኔ ተመስገን አስናቀ ነኝ። ለመላው ቤተሰቦቹ መጽናናትን እንመኛለን። በያላችሁበት ሰላማችሁ ይብዛልን።